የሚሆነው። በመንግስት መዋቅር ውስጥ ተንሰራፍቶ የሚገኘው ፕሮቴስታንታዊ ኃይል ባሰፈነው የአድሎና የኢፍትሐዊነት አሰራር በይፋ ያልታወጀ ኦርቶዶክሳዊነትን የመግፋትና የማዳከም ዘመቻ እያካሄደ ነው። ዛሬ ለዚህ ማረጋገጫ የሚሆን አንድ ማሳያ እናቀርባለን። በ2013 ዓ.ም. የአዲስ አበባ መስተዳደር ካቢኔ ለተለያዩ የእምነት ተቋማት የአምልኮ ስፍራ ለመስጠት ውሳኔ ያሳልፋል። በውሳኔው መሰረትም ቦታው ይሰጣል። ነገር ግን የቦታው ዕደላ የተከናወነበት መርህና መስፈርት ግልጽ ያልሆነና በምስሉ እንደምናየው የፈጠጠ አድሏዊነት የታየበት ነው። የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን በወከሉ አገልጋዮች የተዛባው ፍትሕ እንዲታረም ተደጋጋሚ ጥያቄ ቢነሳም በመንግስት በኩል ማስተካከያ ለመውሰድ ፍላጎቱ አልነበረምና ተዳፍኖ ቀርቷል። በምስሉ ላይ የምናየውን አድሏዊ አሰራር በትንሹ ለተለያዩ የእምነት ተቋማት የተሰጠውን ቦታ ብዛት መለኪያ በማድረግ ተቋማቱ በርዕሰ ከተማዋ ካላቸው የአማኝ ቁጥር አንጻር በግርድፉ በንጽጽር ለመመልከት እንሞክራለን። የተዛባ መሆኑ በህወሓት ወይንም ኢህአዴግ ፓርላማ እንኳን የተረጋገጠ ቢሆንም ለጊዜው መሬት ላይ ያለውን ሀቅ አቆይተን በ1999 ዓ.ም. መንግስት ያደረገውን የህዝብና ቤት ቆጠራ መረጃን መሰረት በማድረግ የከተማዋን ነዋሪ ሃይማኖት ስብጥርና ለሃይማኖት ተቋማቱ የተሰጠው ቦታ ብዛት በንጽጽር የሚከተለውን ይመስላል። በአዲስ አበባ የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ቁጥር በመቶኛ ሲቀመጥ 74.7 ሲሆን ለዚህ ሁሉ ህዝብ ከመስተዳድሩ የተፈቀደው ቦታ ብዛት 5 ብቻ ነው። የእስልምና ተከታዮች ቁጥር በመቶኛ ሲቀመጥ 16.2 ሲሆን የተሰጠው ቦታ ብዛት ግን 8 ነው። የካቶሊክ ተከታዮች ቁጥር በመቶኛ ሲቀመጥ 0.5 ሲሆን ያገኙት ቦታ ብዛት ግን 3 ነው። ብዙዎቹ የፕሮቴስታንት ድርጅቶች እርስ በርሳቸው ይህ ነው የሚባል ያስተምህሮና የተልእኮ ልዩነት ባይኖራቸው በተለያዩ ስያሜዎች ስር ተጠልለው በርከት ያለውን ድርሻ እንዲወስዱ ተደርጓል። ሰነዱ ላይ እንደሚታየው የሰባተኛ ቀን አድቬንቲስት ወንጌላውያን አብያተ ክርስቲያናት ኅብረት፣ መካነ ኢየሱስ ቃለ ሕይወት፣ ቪዥነሪ አብያተ ክርስቲያናት ኅብረት፣ የፍቅር ወንጌል አማኞች ኅብረት፣ ጴንጤቆስጣል በጋራ የወሰዱት ቦታ ብዛትም በቁጥር 36 ነው። በአዲስ አበባ የሚኖሩ የፕሮቴስታንት ተከታዮች ቁጥር በመቶኛ ሲቀመጥ ግን 7.8 ብቻ ነው። ይህ የምንጠቀምበት የ1999 ዓ.ም. የመንግስት ቆጠራ ሪፖርት የኦርቶዶክሳውያንን ቁጥር በማሳነሱ በግልጽ በፓርላማ ትችት እንደቀረበበት አይርሱ። አሁን ደግሞ መስተዳደሩ ያደረገውን የአምልኮ ቦታ ድልድል በንጽጽር ለማስላት እንሞክር። የመጀመሪያው በከተማው ለሚኖሩ ከ2.04 ሚሊዮን በላይ ለሆኑ ኦርቶዶክሳውያን አምስት ቦታዎች ብቻ ሲሰጥ ለ443 ሺህ ሙስሊሞች ስምንት ቦታዎች ተሰጥቷል። ፍትህ ቢኖርና ተቋማቱ ባላቸው የእምነቱ ተከታዮች ቁጥር ልክ ተሰልቶ ቦታው ቢሰጥ ኖሮ ለሙስሊሞች በተሰጠው አንጻር ለኦርቶዶክሳውያን ክርስቲያኖች ከ36 ያላነሱ ቦታዎች መሰጠት ነበረበት። ሁለተኛ፣ በአጠቃላይ 36 ቦታዎች ከወሰዱት ፕሮቴስታንቶች አንጻር ለኦርቶዶክሳውያን ምን ያህል ይገባል የሚለውን በትይዩ እናስላው። ልብ ይበሉ፣ በድምሩ ቁጥራቸው 212,806 ሲሆን ሁሉም የፕሮቴስታንት ተከታዮች በተሰጣቸው የቦታ ብዛት ልክ ያለ አድሎ ለኦርቶዶክሳውያን ይሰጥ ቢባል ከ345 በላይ የአምልኮ ቦታዎች ለተዋሕዶ ቤተ ክርስቲያን ሊሰጥ ይገባ ነበር። በከተማዋ የሚኖር የየትኛውም ሃይማኖት ተከታይ እንደ ኢትዮጵያዊነቱ ያለ አድሎ ቢስተናገድና ፍትሐዊነት ቢኖር ቤተ ክርስቲያን ምን ያህል ቦታ ማግኘት ይገባት ነበር? ቤተ ክርስቲያን ከጥንት ጀምራ የያዘቻቸውን አጥቢያ አብያተ ክርስቲያናት ቁጥርም ሆነ የአብያተ ክርስቲያናቱን የይዞታ ስፋት ከግምት ገብቶ ለአንድ ዜጋ ምን ያህል የአምልኮ ቦታ ሊደርሰው እንደሚገባ ቢሰላ በአዲስ አበባ መስተዳድር ውስጥ ያገጠጠ ያፈጠጠ ኢፍትሐዊነት ተንሰራፍቶ ይታያል። ይህ እንግዲህ ዓይናችንን ጨፍነን ይሁን በማለት ጥንታዊቷ ቤተ ክርስቲያን የአሁኑ ተገዳዳሪዎቿ ዝክረ ስማቸው በማይጠራበት የጥንት ዘመን ጀምራ የያዘቻቸውን ቅርሶቿን ጨምረን አስልተን መሆኑ ነው። ሶስተኛው፣ ለእምነት ተቋማቱ የተሰጡ ቦታዎች ከሚገኙበት አካባቢ አንጻር ቦታዎቹ እንደ እሴት ያላቸውን ዋጋ ለመመዘን እንድንችል ገረፍ ገረፍ አድርገን እንለፍ። ለምሳሌ ለወንጌላውያን ኅብረት ከተሰጡት 13 ቦታዎች መካከል ቢያንስ ከ6 በላይ የሆኑት በመሃል አዲስ አበባ በቦሌና አራዳ የሚገኙ ናቸው። በአንጻሩ ኦርቶዶክሳዊት ቤተ ክርስቲያን በተጠቀሱት የመሃል አዲስ አበባ ክፍለ ከተሞች አንድም ቦታ አላገኘችም። አራተኛው ከሁሉ የሚያስገርመው ደግሞ ለኦርቶዶክስ ተሰጡ የተባሉ ቦታዎች ከመጀመሪያውስ የማን ነበሩ የሚል ጥያቄ ስናነሳ ነው። ለሌሎቹ የእምነት ተቋማት የተሰጣቸው ሙሉ በሙሉ በመንግስት የመሬት ባንክ ውስጥ የነበሩ ቦታዎች ናቸው በስጦታ የተሰጧቸው። ለቤተ ክርስቲያን ከተሰጡት ቦታዎች ውስጥ ግን አራቱ አስቀድሞ ቤተ ክርስቲያን ተሰርቶባቸው የነበሩና ሕገወጥ ናቸው ተብለው በመንግስት እንዲፈርሱ የተደረጉ ናቸው። እነርሱኑ መልሶ የመስራት ፍቃድ ነው የተሰጠው። አምስተኛው በአጠቃላይ በዚህ ቦታ ድልድል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም ከፊት የምናገኘው በተቀበለችው ቦታ ብዛት ወይንም በቦታዋ ስፋት አሊያም በተቀበለቻቸው ቦታዎች አቀማመጥ land value ወሳኝነት አይደለም። ቤተ ክርስቲያን ቀዳሚ የሆነችው በሰነዱ ላይ ስሟ ቀድሞ በመጻፉ ብቻ ነው። ማስታወሻ፣ ነገሩ እንዲስተካከል በተደረገው ተደጋጋሚ ጥረት ጥቂት ተጨማሪ ቦታዎች ለቤተ ክርስቲያን ቢሰጥም የተዛባውን አድሎ የሚያርም አልሆነም። ይህ መረጃ ከጴጥሮሳውያን ኅብረት ገጽ የተወሰደ ነው። ወደ ሌላኛው መረጃ ስናልፍ ደግሞ የአዳነች አቤቤን ዓይን ያወጣ ጉድ እንመለከታለን። በመስቀል አደባባይ የተዘጋጀው መርሃ ግብር እርዳታ የማሰባሰቢያ መርሃ ግብር ተብሎ አልነበረም የተዘጋጀው። ምዕመኑም ለዚህ ዓላማ ተብሎ አልነበረም የተጠራው። ፓስተር ቢንያም ሽታዬ እንዳሳወቀው ዝግጅቱ ለኢትዮጵያ የምልጃና የአምልኮ ጊዜ በሚል ርዕስ የተዘጋጀ እንደሆነ ለዚህም በአንገት ላይ የሚጠለቅ ባጅ ማስረጃ አድርገው ያቀረቡ ሲሆን ለመርሃ ግብሩ አስተባባሪዎች ተብሎ በተዘጋጀው በዚህ ባጅ ጀርባው ላይ የአዲስ አበባ ከተማ መስተዳደር ማህተም እንደተመታበት አሳውቀዋል። እውነት እንነጋገርና የዝግጅቱ ዓላማ ለእነ አዳነች አቤቤ አጀንዳ ቅልበሳ ካልሆነ በስተቀር ሃይማኖታዊ በሆነ መርሃ ግብር ላይ ለምዕመኑ ጥሪ ተብሎ በተዘጋጀ ባጅ ላይ የአዲስ አበባ ከተማ መስተዳደር ማህተም ምን አገባው? መርሃ ግብሩ የተዘጋጀው በሃይማኖት ተቋም ከሆነ ማህተም እስከ መምታት ድረስ የመስተዳደሩ ቢሮ እጁን ስለምን አስገባ? ይህን መረጃ እኛ ብናወጣው ውሸት ነው፣ ቅንብር ነው ይባል ነበር። ግን የራሳቸው እምነት ተከታይ ለዛውም ተራ ሰው ሳይሆን ፓስተር የሆነ ሰው የለቀቀው ነው። አሬ የተዋህዶ ልጆች እንንቃ፣ አንፍዘዝ ብለናል። በተያያዘ መረጃም ትናንት በጠቅላይ ቤተ ክህነት በተጠራው አስቸኳይ ጉባኤ የመምሪያ ኃላፊዎች፣ የጥምቀትና የመስቀል በዓል አዘጋጆችና የመንፈሳዊ ዩኒቨርሲቲዎች ተወካዮች፣ የማኅበራት ተጠሪዎች በተገኙበት ወቅታዊ ጉዳይ በብፁዕ ሥራ አስኪያጅ ሰብሳቢነት ጥልቅ ውይይት ተደርጓል። ጉባኤውም በቁጭት፣ በመንፈሳዊ ብስለትና በጥባት በጎ ሐሳቦች የተነሱ ሲሆን በአጽንኦት የቀረበውና ጉባኤው በአንድ ሐሳብ የተስማማበት የአዲስ አበባ አስተዳደር ከንቲባ በመስቀል አደባባይ ላይ ያንጸባረቁት የግል ሃይማኖታቸውን ፍላጎትና የይዞታ ንጥቂያ መልእክት እንዲሁም ፖሊስ በምዕመናንና በደብረ ሰላም ቅዱስ እስጢፋኖስ ቤተ ክርስቲያን ውስጥ አስለቃሽ ጭስ በመተኮስ ለፈጸሙት በደል በአደባባይ ይቅርታ እንዲጠይቁ፣ የበዓላት ማክበሪያ ይዞታዎቻችን መብት እንዲከበሩልን፣ ይህ ካልሆነ ከምልዓተ ጉባኤው በመቀጠል ወደ አጥቢያዎችና ወደ ምዕመናን የሚወርድ መመሪያ እንዲተላለፍ የሚል ውሳኔ ተላልፏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መብት፣ ይዞታ፣ ክብርና ሁለንተናዊ ሕልውናዋ እስከሚከበር ድረስ ሁላችንም ተቋማዊና መንፈሳዊ መንገዶችን ሳንለቅ መንቀሳቀስ ይኖርብናል። ውድ የጊዜ ቲዩብ ቤተሰቦች፣ ለኦርቶዶክሳውያን፣ ለሙስሊሞችና ለፕሮቴስታንቶች የየእምነቶቻችሁን አንድ ዶግማ ረስታችኋል ላስታውሳችሁ ተብሎ ወቅታዊ ስለሆነው ስለ መስቀል አደባባይ ጉዳይ የተጻፈ ቆንጆ ሐሳብ እናንሳ። ልዩ ልዩ ቤተ እምነቶች አሉ። የአምልኮ ስርዓቶቻቸው፣ አስተምህሮቶቻቸው ፍጹም የተለያየ በቁጥር እልፍ የሆኑትን ሃይማኖቶች ለጊዜው እንተዋቸውና እነዚህን ሶስቱን በኢትዮጵያ ያሉትን ማለትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ የእስልምናና የፕሮቴስታንት ምናልባትም ዘንግተውታል ብዬ ማስበውን አንድ ጉዳይ እኔ የአምልኮ ስፍራዎችን በተመለከተ ይለናል። ለአንዱ ሃይማኖት ቅዱስ የሆነው ለሌላው እርኩስ ነው። ምክንያቱም የሁሉም ሃይማኖቶች እምነት ከኔ በቀር ሌላ አምላክ አታምልክ የሚለው ትእዛዝ ላይ የጸና ስለሆነ፣ ስለዚህ በመስጂድ ገብቶ ቅዳሴ እንደማይታሰበው ሁሉ በቤተ ክርስቲያንም ተገኝቶ ነሺድ አይደረግም። በፕሮቴስታንት church ም ተገኝተው ሙስሊምም ሆኑ ኦርቶዶክስ ሃይማኖታዊ ስርዓታቸውን አያከናውኑም። በየእምነቱ የሌሎችን እርኩስ አድርጎ የራስን መቀደስ ያለ የነበር የሚኖርም ነው። ቅዱስ መጽሐፍም ሆነ ቅዱስ ቁርአን ከነሱ እምነት ውጭ ያሉ የአሕዛብ የሆኑ መገልገያዎችን እንዲጠቀሙ አይፈቅድላቸውም። ኅብረትም አይኖራችሁ ስለሚል። ይህ ማለት የተቀደሰውን ለቅዱሱ ወይንም የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር እንደማለት ያለ ነው እንጂ አትተባበሩ በሌሎች ጉዳዮች ማለት እንዳልሆነ አድማጩ ያስተውል። እናሳርገው እንደማስተውለው ይለናል ጸሐፊው። የየእምነቶቻችሁን ቅድስና ረስታችኋል። በአንዱ ማምለኪያ አንዱ እየተገኘ ተደበላልቋል። ስለዚህ የየእምነት ቅድስና መጠበቅ ማለት አንዱ አምልኮቱን በሚፈጽምበት ቦታው ሌላኛው መገኘት የለበትም። ምንስ ይሰራል? ስለዚህ አንድ ሃይማኖት የአምልኮ ስርዓቱን ዓመት የሚሆን መቼም ጠብቆ በሚከውንበት ስፍራ እናም ይህንን አምልኮት ባላቋረጠበት ሁኔታ ሌላው ሃይማኖት ሌላ አምልኮ ስርዓት መፈጸሙ ከእምነት አስተምህሮ አንጻር ተገቢ ነው ወይ? ይህ ዶግማ ነው በርዕሴ ተዘንግቷል ያልኳችሁ። ይህ የሌላውን እርኩስ የራስን ቅዱስ ማድረግ የየእምነቶቹ መለያ ባህሪ አንዱ አንዱን እንዳይረብሽ፣ አንዱ በአንዱ እየተገኘ አምልኮ እንዳያውክ እየጠበቀ ነው። አሉታዊ ቢመስልም ቅሉ ጥሩ ሕግ ነው። የራሳችሁን ቅዱስ ቦታ ማንም ሲረግጥባችሁ እንደማትወዱት የሌላውንም እንደዛው። ለምሳሌ የቡድሂዝም እምነት ተከታዮች ክርስትናንም እስልምናንም አይቀበሉም። የቡድሃ temple ሄደን ቅዳሴ ካልቀደስን ሞተን እንገኛለን ካልን ፍጹም ስህተት ነው። በአይሁድ ምኩራብ ላይ ኢየሱስን መስበክ አይቻልም። ምኩራቡን ትተንላቸው ሌላ ቦታ መስበክ ነው እንጂ። መስቀል አደባባይ እኮ አደባባይ ነው የምትሉ ካላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ዓመት ጠብቃ የመስቀል ደመራና የአምልኮ ስርዓቷን የምትፈጽምበት ቦታ ነው እላችኋለሁ። እናንተም የራሳችሁን ቅዱስ ስፍራ ፈልጋችሁ የአምልኮ ስርዓታችሁን ብትፈጽሙ ይሻላል ባይ ነኝ። አይ አያረክሰንም ካላችሁ ያረክሰኛል ብሎ ለሚያምነው እንደ እምነቱ ፈጽሙለት። በአንተ ላይ እንዳይደረግ የምትፈልገውን በሌሎች ላይ አታድርግ ይላልና ይለናል ጸሐፊው። በመጨረሻም መምህር ፋንታሁን ዋቄ ቅዱስ ሲኖዶስ ከመንግስት አካላት ጋር በሚደረግ ንግግር መነሳት ያለባቸው አጀንዳዎች ብሎ ያቀረባቸውን አምስት ሐሳቦች አንስተን እናብቃ። የመጀመሪያው ኦርቶዶክሳውያን አዲሲቷን ኢትዮጵያ በተባለች የለውጥ መንግስት ፖሊሲ መሰረት ትውፊቷ፣ ታሪኳ፣ እምነቷ የሚያስገድደው የማንነት ፖለቲካ ዘለል የምዕመናን አንድነትን ማክበር አለማክበሩን ማረጋገጥ ነው። ሁለተኛ፣ እስካሁን በመላው አገሪቱ በክልል መንግስታት መዋቅር በቀጥታና በተዘዋዋሪ በአማጽያን ስም የሚካሄደው ማሳደድና ግድያ ከሀገራዊ መንግስታዊ ስልጣን መገለል የሚገታበት ውሳኔ እንጠብቃለን። ሶስተኛ፣ በፖለቲካ ካድሬዎች በዘፈን፣ በሚዲያ፣ በመደበኛ ትምህርት ኦርቶዶክሳዊነትን የሚያጠቃና ታሪኳን፣ ጀግኖቿን፣ የቀባቻቸውን ነገስታት ለማንነት ፖለቲካ ግብ ሲባል ማጠልሸትና በዚህ አንጻር ምዕመናንን ማሳደድ የሚቆምበት። አራተኛው ደግሞ ቤተ ክርስቲያንን ከውጭ አረብ በዋናነት ኦቶማን ቱርክ የጂሃድ ዕቅድ ማስፈጸሚያነት ተመልምሎ ሰልጥኖ ታጥቆ ሰብአዊና የቴክኖሎጂ ድጋፍ አግኝቶ ክርስትናንና ክርስቲያኖችን በማጥፋትና የኢትዮጵያን ነባር መልክ ለማጥፋት ለክርስትና ግልጽ ጠላት የሆነው ግራኝ አህመድን የሚያወድሱ አክራሪ ፖለቲካና እምነት አደበላልቀው ለወደፊት ዳግም ጂሃድ መንገድ ለመጥረግ ታሪክን በታሪክነት በከፍተኛ ሊቃውንት ክርክር ደረጃ ከመወሰን ተሻግረው ወደ ህዝባዊ ንቅናቄ ማሸጋገር የጂሃድ ዕቅድ ዝግጅቶችን ስለሚገቱበት ህጋዊና ፖለቲካዊ መንገዶች። አምስተኛ።